ተመልካቾቻችን፣ ለሰዓቱ በጣም ወሳኝ የሆኑ መረጃዎችና ቁም ነገሮችን ከሶስት ታላላቅ የኢትዮጵያ ፖለቲካ መድረክ ላይ ከሚታወቁ ግለሰቦች በግል ገጾቻቸው፣ social ማህበራዊ ገጾቻቸው ያካፈሉትን መረጃ ይዤ ነው የቀረብኩት። በመጀመሪያ የማስቀድመው የዶክተር በድሉ ዋቅጅራን ጽሁፍ ነው። ዶክተር በድሉ ዋቅጅራ "ፈጣሪ ሆይ አሜሪካ ለኢትዮጵያ እንዳታስብላት አድርግ እባክህ" የሚል አርዕስት የሰጡትን ጽሁፍ ነው። አጭርና በጣም ቁም ነገር ያዘለ ጽሁፍ ነው። በግል ፌስቡክ ገጻቸው ዛሬ ያካፈሉት እንደሚከተለው አቀርባለሁ። ፈጣሪ ሆይ አሜሪካ ለኢትዮጵያ እንዳታስብላት አድርግ እባክህ። አሜሪካ የኢትዮጵያ ጉዳይ አሳስቧት ያለ እንቅልፍ ስታድር ዓመት አልፏታል። ይህን ስመለከት የአሜሪካ መንግስት የኢትዮጵያ መንግስት፣ ባይደን የኢትዮጵያ ፕሬዝዳንት ከመሰለኝ ቆይቷል። ይህን ስመለከት የአሜሪካን መንግስት የኢትዮጵያ መንግስት፣ ባይደን ደግሞ የኢትዮጵያ ፕሬዝደንት ከመሰለኝ ቆይቷል። አጥብቃ ስለ ኢትዮጵያ መግለጫ ታወጣለች፣ መልእክተኛ ትልካለች፣ የምጽአት ዜናም ትፈጥራለች። አሜሪካ ስለ ኢትዮጵያ ታስባለች። ዛሬ እንኳን በቀን ሁለት ጊዜ በሰጠችው መግለጫ ያሳሰባትን እንቅልፍ ነሳትን ነግራናለች። አሜሪካ በአዲስ አበባና በሌሎች ከተሞች የትግራይ ተወላጅ መዋከብ አሳስቧታል። ደሴ፣ ኮምቦልቻ፣ ሀሪቡ እና ከሚሴ፣ አፋር ወዘተ የተረሸኑትን የአማራ፣ የአፋርና የኦሮሞ ወጣቶች ግን አያሳስቧትም። በኢትዮጵያ በየክልሉ የሚጠራው ብሔር ተኮር ክተት ያሳስባታል። አሸባሪው ህወሓት አማራ ላይ ያወጀው ሂሳብ ማወራረጃ እልቂት አያሳስባትም። በራሱ በህወሓት የተነሳ ለትግራይ ህዝብ እርዳታ ማድረስ አለመቻሉ ያሳስባታል። በህወሓት የሚዘረፈው የአማራ ሀብት፣ የምታጨደው ሰብል ደግሞ አያሳስባትም። የተከበበችው አዲስ አበባ ጉዳይ ያሳስባታል። የወልደያ፣ የደሴ፣ የኮምቦልቻ፣ ከሚሴ፣ ጭፍራ ጉዳይ አያሳስባትም። አሜሪካንን ለምን እንዲህ አሰብሽ ብለን መጠየቅ የዋህነት ነው። ኢምፔሪያሊስቶች የሚያስቡት እንዲህ ነውና ለሀገራት ሲያስቡ እስከ መጨረሻዋ ነው። ስለ ሊቢያ አስበዋል፣ ስለ አፍጋኒስታን አስበዋል፣ ስለ ኢራቅ እንቅልፍ አጥተዋል፣ ስለ የመንም አስበዋል። ልብ እንበል። ስለ ሀገራችን፣ ስለ አማራ፣ ስለ ኦሮሚያ፣ ስለ ትግራይ፣ ስለ አፋር፣ ስለ ሶማሌ፣ ስለ ሐረሪ፣ ስለ ጋምቤላ፣ ስለ ቤኒሻንጉል ጉሙዝ፣ ስለ ሲዳማ፣ ስለ ደቡብ ህዝቦች፣ ስለ ደቡብ ምዕራብ፣ ስለ አዲስ አበባ፣ ስለ ድሬዳዋ ማሰብ ያለብን እኛ ኢትዮጵያውያን ነን። እንጠይቅ። ባህር አቋርጦ አሜሪካና አውሮፓ ስለኛ ስለምን ያስባል? ምን ፈልጎ? ወዘተረፈ። ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምዕራብ እስከ ምስራቅ ጫፍ ስለ ኢትዮጵያ ማሰቢያው በአንድነት መነሻው ጊዜ ዛሬ ነው። በህብረት ለሀገራችን እናስብ፣ እንስራ፣ እንድናለን። ፈጣሪ ሆይ አሜሪካ ለኢትዮጵያ እንዳታስብላት አድርግ እባክህ። በድሉ ዋቅጅራ። ሁለተኛው መረጃ በወፍ በረር እይታ በማለት ዮናታን ያጋራን ጠቃሚ ጽሁፍ ነው። ዮናታን ይህንን ጽሁፍ አጋርቶናል። በወፍ በረር እይታ የሚለውን ጽሁፉን ደግሞ በሚከተለው መልኩ አነብላችኋለሁ። ተከታተሉ። ይህ ሁሉ ለምን ብሎ ይጠይቃል ዮናታን በጽሁፉ። ይህ ሁሉ ለምን ሆነ? አንዳንድ ወዳጆቻችን ግን ለምን ስሉ ሁኔታውን ይጠይቃሉ። የምዕራቡ ዓለም ረዥም ዓመት ሁነኛ አጋር የነበረችው ሀገር ለምን ምዕራባውያኑ ፊታቸውን አዞሩባት? ወሳኙ ጥያቄ እሱ ነው። ለምን? የተለያየ ግብ በግቡ የሚቀራረብ አንደምታ ያለው ብዙ ትንተና አለ። ከነዚህ ውስጥ ራሱ የስለላው ሰውዬ ፌልትመን አንደበት እንደሰማነው የሶስቱ ጥምረት ነው። በምስሉ የምታዩት እንግዲህ ኢትዮጵያ፣ ኤርትራ እና ሶማሊያ። እንደምታወቀው ተላላኪው ህወሓት ከሁለቱም ጋር ተቆራቁሶ ቆይቶ ነበር። በዚህም ቀጠናው geopolitically ያለውን እምቅ አቅም ተዳፍኖ ጥቂቶች በእርዳታና ብድር ሲበለጽጉ ሰፊው የሀገሪቱ ህዝቦች ግን ለከፋ ድህነት ትተው መከራ ይበላሉ። ሶማሊያን በተመለከተ ህወሓት ኢትዮጵያዊን ወታደሮችን ለነጮች ቀጥሮ ሶማሊያን ሲበጠብጥ እንደነበረ አይዘነጋም። በአንድ ወቅት እስር ቤት ውስጥ ካገኘኋቸው የአየር ኃይል ተዋጊዎች አንደበት እንደሰማሁት በልድወይን ላይ የአልሸባብ የተባለ ኃይል በጀት ደብድበው ሲወጡ የአንድ ዓለም አቀፍ ተቋም ሎጎ ያረፈበት አንቶኒቭ መሳሪያ አራግፎላቸው ይሄዳል። ሶማሊያ እንዲህ ባለ የማያባራ ጦርነት እንድትማስን ይሰሩ የነበሩ ኃይሎች ፍላጎታቸው ብዙ ነበር። ወደዛ አልገባም። ዋናው ነጥቡ ዛሬ አብይና አስተዳደሩ ያንን የተላላኪነትና ጎረቤት ሀገርን ሰላም የመንሳት ሴራ ውስጥ ለመሳተፍ ፈቃደኛ አይደሉም። በተቃራኒው ሶማሊያ ሰላም እንድትሆን መስራት ብቻ ሳይሆን ቀጠናዊ ትብብሩም እንድጠናከር ብርቱ ፍላጎትና ጥረት አለ። በኤርትራ በኩል ያየነው እንደሆነ ቀድሞ ከቀይ ባህር ጋር በተገናኘ የምዕራቡ ዓለም የኢትዮጵያና የኤርትራ ጠብ እረፍት ሰጥቶት ቆይቷል። እንደውም ወደኋላ ሄደን የነገሩን ውል ከፈታታ ነው የኤርትራና የኢትዮጵያ ጠብም ይሁን መለያየት ጀርባ እነዚህ ኃይሎች ከፍተኛ ሚና ነበራቸው። ለምን የሚለውን እየበተንን መቀጠል እንችላለን። ግን አሁንም ነጥቡ ኤርትራና ኢትዮጵያ በአዲስ ምዕራፍ ሲቀጥሉ ብዙ ምቾት ያጡ ኃይሎች እንዳሉ ግልጽ መሆኑ ላይ ነው። እዚህ ላይ የኖቤል ሽልማቱን አታንሱ፣ እርሱት። እሱ ማጥመጃ እንደነበር ዘግይቶም ቢሆን ተረድተናል። በዛ የሚጠመድ ሰው ሆኖ አልገኛል እንጂ ዶክተሩ። በጥቅሉ ስታይ ለጊዜው የእነዚህን neo colonial ኃይሎች ፍላጎቶች ዝርዝር ውስጥ ሳንገባ የሶስቱ ሀገራት ወይም መንግስታት የጠበቀ ወዳጅነትና የመሪዎቹ አልታዘዝ ባይነት ሲደመር የሰፋ ፍላጎት ለምዕራባውያኑ የሚዋጥላቸው አልሆነም። አልሆነም ብቻ ሳይሆን እንደ ስጋትም አይተውታል። ይህን ጉዳይ ከተለያዩ ዲፕሎማቶች በተዘዋዋሪ መንገድ ሲነገር ሰምቻለሁ። በተለይ ደግሞ ራሱ ጄፍሪ ፌልትማን ፍጹም undiplomatic በሆነ ቋንቋ በግልጽ የተናገረው እውነት ነው። ለምን ብለን ይችን ያህል ጫር ጫር ካደረግን ዘርዘር እና ሰፋ ያሉ ጉዳዮችን በደንብ በቆፈርን ቁጥር የመልሱን ጭራ የምናገኘው ይመስለናል። ቀጠናው በርካታ ፍላጎት ያላቸው ብዙ ሀገራትን እንደ ማግኔት የሚስብ geopolitical ፋይዳው የበዛ እንደመሆኑ መጠን ነገርየው ብዙ ውስብስቦች ይኖረዋል። ያው በቆፈርክ ልክ እንደምታገኘው መረጃ መጠን ነው የነገሩን ስፋትና ውስብስብነት እየጨመረ የሚመጣው። ማለት እዚህ ላይ ያላነሳኋቸው የግብፅ ፍላጎት እና የአባይ ግድብ፣ የእስራኤል ፍላጎት፣ የእስራኤል ግብፅ አሜሪካ ግንኙነት፣ የአረብ ሀገራት ፍላጎት፣ የአረብ ሀገራትና እስራኤል፣ የኬንያና የሶማሊያ ፍትጊያ፣ ይህ ሁሉ ቻይናና ቱርክን ራሽያን ሳይጨምር ነው። በዚህና ባልተጠቀሱ በርካታ በምናውቃቸውም በማናውቃቸውም ጉዳዮች ሁሉ ውስጥ ኢትዮጵያ የነገር ሁሉ ስበት ማዕከል ነች ብል ፍጹም ከእውነታው አልርቅም። ኢትዮጵያ ታሸንፋለች። ዕድሜ ለነጻነትና ክብር ሟች እምቢባይ ጀግና ህዝቧ። ሀገሬ ማሸነፍ ብቻ ሳይሆን የአፍሪቃ ቀንድ ተፈጥሮ በለገሰችው ጸጋ መጠን መረጋጋት ሰፍኖ ህዝቦቿ ከችግር ተላቀው መልካም ኑሮ የሚኖሩባት እንዲሆን ከወንድሞቻችን ጋር እልህ አስጨራሹን ትግል እንወጣዋለን፣ መልካምም ይሆናል ይላል። እንግዲህ የሶስቱ ጥምረት ነው ለዚህ ሁሉ መነሻ የሚል እምነት ነው ዮናታን ያስቀምጠው። ሌሎቻችሁም በዚህ ሀሳቦች ዙሪያ የሚሰማችሁን አካፍሉን። ወደ መጨረሻውና እጅግ አጭር ወደ ሆነው የዲያቆን ዳንኤል ክብረት ሀሳብ እሻገራለሁ። ተከታተሉ። ዲያቆን ዳንኤል ክብረት በጣም አጭር የሆነች ጽሁፍ ነው ያስቀመጠው። ሁለት መስመር ብቻ ነች። ኢትዮጵያ አፋር ትሁን ይላል። ኢትዮጵያ አፋር ትሁን። በአፋሮች ዘንድ ለድል የሚያበቃ ክህሎት አለ። መናበብ፣ መቀናጀት፣ የዓላማ ጽናት፣ ለመረጃ እንጂ ለወሬ ቦታ አለመስጠት፣ ምንም ፈተና ቢመጣ ቦታን አለመልቀቅ፣ ችግርን ከማውራት ይልቅ ችግርን በመፍታት ላይ ማተኮር። አፋር እንዲህ ነው የሚያጠቃው። ኢትዮጵያ እንድታሸንፍ ኢትዮጵያ አፋር ትሁን የሚል በጣም አጭርና ትልቅ ቁም ነገር ያዘለ ሀሳብ ነው ያካፈለን። አንዱ ለድል የሚያበቃ ክህሎት አለ ብሎ የዘረዘራቸው አንደኛ ይናበባሉ፣ አንዱ የአንዱን ይሰማል። በተለይ በተወሰኑ አካባቢዎች ይታጣል። ሌላኛው ይቀናጃሉ እንደ አንድ ህዝብ። ሌላኛው ጽናት አላቸው ለዓላማ፣ ለመረጃ እንጂ ወሬ ብዙም ቦታ የላቸውም።
ይሄም አንዱ quality ነው። እንግዲህ ዳጎ የሚባል የራሳቸው መረጃ ማጣሪያ ባህላዊ ዘዴ ያላቸው፣ እሱን ነው የሚጠቀሙት። ሁለተኛ፣ ምንም ፈተና ቢመጣ አፋሮች አካባቢያቸውን አይለቁም፣ አይሰደዱም ማለት ነው። አይሰደዱም። አንዱ ከተማ ሊይዝ ቢመጣ ፈርተው ሌላ ከተማ አይሰደዱም። እዛው ቆመው ይዋጋል። ቦታን ያለቀቀ ሰው ያሸንፋል ማለት ነው። ሌላኛውና የመጨረሻው ያነሳው ከችግርን አያወሩም፣ ችግርን ይፈቱታል። ስለዚህ ችግር ሲመጣ ወይ ችግር መጣ አይደለም የሚሉት፣ እንዴት እንፍታው ነው የሚሉትና በመጨረሻም ኢትዮጵያ እንድታሸንፍ እንደ አፋር ነው፣ አፋር እንዲህ ነው የሚያጠቃው። ኢትዮጵያ እንድታሸንፍ ኢትዮጵያ አፋር ትሁን፣ ሁላችንም አፋር እንሁን በሚል የዛሬን የልዩ መረጃ ማቃበያ ፕሮግራም በዚህ ጨርሳለሁ። እንደዚህ አይነትና ሌሎች ተጨማሪ መረጃዎች በወቅቱ ለማግኘት የሁል ጊዜ እውነት ወደሚያስተላልፈው መሀል ሜዳም ለመግባት subscribe ማድረግ፣ share እና like ማድረግም እንዳትረሱ። ለአሁኑ ያለኝ መረጃ በዚህ ያበቃለሁ። አመሰግናለሁ።